አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ዩቲዩብ ተከታታዮች እንደምናላችሁ፣ እኔ ደህና ነኝ አልሐምዱሊላህ። በያላችሁበት ዓለም የአላህ ረህመትና እዝነት አይለያችሁ። ትድስ ቤተሰቦች ሰላም ብያለሁኝ። ሀባይብ ዛሬ የመጣሁበት ነገር በጣም ግርም ካለኝ ነገሮች መካከል እንደው መናገር ስላለብኝ ነው። እንደ አንድ ፍጡር ማለት ነው። እውነቴን ነው የምላችሁ። እንደ አንድ ፍጡር፣ እንደ አንድ ኢትዮጵያዊ መናገር ያለብኝን መናገር ስላለብኝ ነው። አማራ ሲሆን፣ በአማራ ክልል ሲከሰት፣ በአማራ አማራዎች ሲሆኑ ቄሱም ዝም ሸሁም ዝም፣ በሌላ ቦታ ሲሆን ሁሉም ይለፈልፋል ማለት ነው። ለምን? እንዴት? ጎንደር ላይ ከ20 በላይ ደርሷል። በመሬት መንሸራተት ምክንያት የሞቱ ሰዎች፣ ብዙ ንብረት ወድሞባቸዋል። ከብቶች፣ የቁም ከብቶች ወድሞባቸዋል። ወደ ወረባቦ ብንሄድ ያው ሁሉም ከአላህ ሱብሃነሁ ወተዓላ የመጣ ቢሆንም ብዙ የወደፊት የሚቀመስ የሚላስ የሌላቸው ማህበረሰቦች አሉ። አዝመራቸው ሁሉ በንፋስና በበረዶ ተጨፍጭፎባቸው አብዛኛውን የወረባቦ ሰው በቋሚ እንትን አትክልት፣ ቡና፣ እንደዚሁ ማሽላ፣ በቃ ፍራፍሬ እንትን በማልማት ነው የሚታወቁት እና ያ ሁሉ ወድሞባቸው አሁን ተፈናቅለው ነው ያሉት። ለምን ግን ያልታመመ ሰው ታሟል ብላችሁ ገንዘብ ስትሰበስቡና የደሃ የመዳም ሽንት ቤት አጥባ ፈትጋ እህቴ የኔ ቢጤ ያገኘችውን ብር ስትበሏት፣ ሙስሊም ሆናችሁ ደግሞ የምታሽቀብጡ፣ አቶ ሙቤ ተብዬው ደግሞ ለሙቤ ለሚባለው ልጅ እንዲሰበሰብለት አንደኛ ድምጽ የሆነው እሱ ነበር። እንዲያው ጆሮዬ ሰምቶብኝ ነው ሀዲያ፣ ወላሂ ነው የምላችሁ። ለምን አማራ ክልል ሲከሰት ግን ዝም ትላላችሁ? ሌላ ቦታ ሲሆን ትሽቀዳደማላችሁ። ግን እናንተ እጅ ነካሾች፣ ጡት ነካሾች ናችሁ። የእናት ጡት ነካሾች፣ ያበላችሁን እጅ ነካሽ ህዝብ፣ ከምሬ ነው የምላችሁ። በጣም ነው የሚያሳዝነው። እስቲ ድምጽ ሆኑ። እንደስ ድምጽ መሆን ያቅታችኋል? ሀቂቀተን ይሄ በእናንተ ቢሆን ህዝብ ይጠፋ ነበር። የአማራ ክልል ህዝብ ይጠፋ ነበር። ግን በእናንተ አይደለም። አፈናቀላችሁት፣ አስራባችሁት። አሁን እኛ ዘንዳ ሀይቅ ላይ ያሉ ተፈናቃዮች የሚላስ የሚቀመስ አጥተው ይሄ የሆድ ህመም በሽታ ገብቶባቸው እየተሰቃዩ ነው ያሉት። አራት ቦታ ነው እንደዛ አሉ። ተውት፣ ሌላ ቦታ ደሴ ዙሪያ፣ ወረባቦ ምናምን ያሉትን ትቼ ማለት ነው። እኔ እኮ የማውቀውን ነው የምናገረው። እና ለምን በአማራ ክልል የሆነ አደጋ ሲደርስ ዝም የምትሉት ለምን? ቆይ ወላሂ በጣም ያሳዝናል። እና ድምጽ እንሆን ማለት ነው። ለጎንደር ህዝብ ድምጽ እንሆን፣ ለወረባቦ ህዝብ ድምጽ እንሆን። ደሴዎችም አይታችኋል፣ መስጂዱ ፈርሷል፣ ግማሹ መኖሪያ ቤቶች እንደዛ ተነቃንቀው ተሰነጣጥቀዋል። ይሁን ብለን ዝም አልን። እሺ እነሱ እኮ ይሻላሉ በአንድ ፊቱ። አምራችሁ ህዝብ፣ የወረባቦ ህዝብ እንደዛ ተጨፍጭፎ አዝመራው ተፈናቅሎ፣ የጎንደር ህዝብ ደግሞ አይታችኋል፣ ከ20 ምናምን በላይ ሆነዋል አሁን እየወጡ ያሉ ሟቾች ማለት ነው። ገና ምን ገና ምን እንደሚወጣ አላሁ ያዕለም። ለምንድን ነው ለእነሱስ ድምጽ ማትሆኑት? ለምንድን ነው እርዳታ እንዲደርሳቸው ማታደርጉት? ሀዲ አላህ ስብሃነ ወተዓላ ከዚች ምድር ገጽ ሁላችንም ባያጠፋን ምን ይቆጨናል? ለምን ለምን እንላለን ማለት ነው። ወንጀላችን አይደል እንዴ? ዘረኝነታችን አይደል እንዴ? ለምንድን ነው ተከፋፍለን ከፍላችሁን ራስ በራሳችን እንድንባላ የምታደርጉን? ለምን ላልታመመ ሰው ታሟል ብላችሁ ትሰበስባላችሁ? ገብቶ ሀገር የፈለገው እንዲፈነጭብን ታደርጋላችሁ። ትናንትና በችግሩ ጊዜ ሸገሬ ሲል የረዳውን እኮ ነው ትናንት ቢጎልበት አልወርድም እያለ ሙድ ሲይዝበት የነበረው። እንደዚህ የሚያሳፍር ነገር ወላሂ ላዚም እኔ ወላሂ እኔ ራሴን ራሴን እንዲገምት ነው ያደረገ። ራሴን ራሴን እንድፈትሽ ነው ያደረገ። ማንም ቢሆን በቃ የውሸት ነው የሚወዳችሁ፣ የውሸት ነው የሚቀርባችሁ። ሲጎልባችሁ ቀድሞ እንዳውም የሚወጋችሁ ማለት ነው። ቁስላችሁን እየነካ የሚጨፈልቃችሁ ያ የአስቀድማችሁ ዋጋ የከፈላችሁ ለሰው መሆኑን ተረድቻለሁ። የኢትዮጵያ ሕዝብ ግን ለምን እኛ እንደዚህ ተላላዎች ነን ማለት ነው። ለዛም እኮ ነው የማያልፍልን።
ወላሂ የማያልፍልን ለዛ እኮ ነው። ራስ በራሳችን ስንባላ ስንባጨቅ፣ ራስ በራሳችን ስንገዳደል፣ ራስ በራሳችን ስንወራረድ ከዛ ከኋላችን የተመሰረቱ ሀገሮች ራሱ አድገዋል። በቃ ኢትዮጵያ እኮ በእንትን ጊዜ አልተገዛችም ምናምን ምናምን። ምን ፋይዳ አለው? ምን ፋይዳ አለው? ባሪያ ሆነው ተገዝተው ዛሬ አንደኛ ሆነው ሀገር መስርተው የሚኖሩ ሰዎች እኮ አሉ፣ ሀገሮች አሉ። እኛ እኮ በዘር በሃይማኖት ተከፋፍለን የምንባጨቅ ሰዎች እኮ ነን። ለዛም አናድግም፣ አንዱ ሲያድግ አንዱ ሲጥል ማለት ነው። እና በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው ወላሂ። እኔ ብዙ social media ዎችን እከታተላለሁ፣ ዝም ብዬ አዳምጣለሁ። ከፋ ማለት ነው፣ ከፋ፣ በዛ በዛ። ሲናገሩ መከራ፣ ዝም ሲሉ መከራ ነው። ግን ለምን እንደ ሰው የተሰማችሁን ነገር አረ ፍትህ ማለት ፍትህ እኳ ቢቀር አረ እንደው እንገዛቸው የዕለት እኳ ቁርስ እንላክላቸው ብላችሁ ብትሉስ ምናችሁ ይጎዳል? ምናችሁ ነው የሚቆረጥባችሁ? ምናችሁ ነው? ከምሬ ነው ምላችሁ። ያሳፍራል። እኔ አፍሬ ያለሁ፣ ወላሂ አፍሬ ያለሁ በማንነቴ ማለት ነው። ለምንድን ነው ያፈርኩት? ኢትዮጵያ እንደመሆኔ ኩራት ይገባኝ ነበረ፣ ግን በዘረኝነት እንደዚህ ተበጫጭቆ ሰው ሳይ አስጠላኝ ማለት ነው። ለምንድን ነው በሌላ ቦታ ሲሆን ጎርፍ በእንትና ጠቃ የሚበላ የሚላስ የሚቀመስ የለም ብላችሁ ድምጽ ትሆናላችሁ። አማራ ክልል ሲሆን ጸጥ ትላላችሁ። እናንተው አፈናቅላችኋቸው፣ እናንተው ጥላችኋቸው፣ ለራሱ ድምጽ እኳ ትሆኗቸውም። ያ ይብቃልን፣ ተው ነው በቃ ዘለል ነው፣ እሺ ይሆናል። እንደዚህ ደግሞ አደጋ ሲደርስ ድምጽ መሆን አለባችሁ፣ እርዳታ እኮ እንዲያገኙ። በጦርነት እንደዛ እየሆኑ እያለ እዛ ላይ እንደዚህ ያለ አደጋ ሲደርስባቸው የሚለስ እኮ የሚቀመስ መድረስ አለበት። ለምን እንዴ አይጥ በበላ ዳዋ ተመታ እንደሚባለው ለምን አንዱ ባጠፋ ሁሉም ህዝብ ነው ማለት ይቻላል? ለምሳሌ የአማራ ህዝብ ይሄን ያህል ዋጋ መክፈል አለበት ብዬ አላምንም። እኔ አዎ አላምንም ማለት ነው። ስለዚህ ድምጽ ሆኑ ማለት ነው። ድምጽ ሆኑ፣ ተው። ይሄ ቀን ያልፍና ያስተዛዝበና፣ ከምሬ ነው የምላችሁ። ይሄ ቀን ያልፋል። ይሄ ቀን ያልፍና እንተዛዘባለን ማለት ነው። እውነቴን ነው የምላችሁ፣ ያስተዛዝበናል። ይሄ ቀን ያልፋል። ነገ ሌላ ቀን ነው። ከዛ በኋላ እናንተና እኛ ምን እንደምንሆን አላሁ ያዕለም። ነገ እናንተም እርዱን ትሉ ይሆን፣ እርዱን ትሉ ይሆን ትላላችሁ። ካሁን በፊትም አይተናል። የዛ ሰዓት እኛ ደግሞ እንሳለቅባችሁ ይሆናል። አዎ ያ ምንድን ነው ዘረኝነት። እናንተ ልክ እንደምትበድሉን እኛም አጠፋ ሊኖረን ይችላል። እና ጥሩ አይደለም፣ እንደዚህ መሆን ጥሩ አይደለም። እና በቃ ድምጽ እንሆን ለአማራ ህዝብ ወረባቦ፣ ወደ ወሎ ተውለደሬ ወረዳ ወረባቦ፣ እንደዚሁም ደግሞ በጎንደር ብዙ ቦታዎች አሉ ችግሮች። የተፈናቀሉትንማ በአንድ ፊት ትታችኋቸዋል። ችግር የለውም። አላህ ይሁናቸው፣ አላህ ይርዳቸው፣ አላህ ይርዳቸው። እና በጣም ነው የከፋኝ፣ ሀይቀትን በጣም ከፍቶኛል። ለምንድን ነው አሁን ትናንትና እርዱ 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 ብለው፣ እርዱ ብለው ማለት ነው፣ ካስረዱ በኋላ ብሩን ተሸክሞ ሀገሩ ከገባ በኋላ በአካውንቱ አስገብቶ አሁን እየተዝናና ባለበት ሁኔታ መልሰው አሁን ሸወደን። መሆኑ ሸወዳችሁ። ተመካክሮ ያረጉት ነው። ተመካክሮ ምን ያሉት ነገር አይሸትም ይባላል እና ተመካክሮ ያረጉት ነገር ነው። ታዋቂዎቹን ድምጽ ሆኖ አለ እሱ በምንድነው በ filter ጠቋቁሮ ወጣ፣ ልክ እንደታመመ ሰው። አሁን ዘንጦ ሀገሩ ገባ። ፈታ እያለ ደግሞ በሰው ላይ mood ይይዛል። እንኳንም አደረገው። ለምንድነው አሽቃባጭ ናችሁ እናንተ አሽቃባጭ። ምክንያቱም ለተራቡ ሰዎች ግን ዳቦ እኳ ዳቦ ቆሎ መግዣ እኳ ድምጽ መሆን አቅቷችሁ ለጠገበ ሰው ብር ታዋጣላችሁ። አዎ አዎ፣ እውነት ያሳዝናል። እንደናንተ ያልሆኑ ፈጣሪ አለ። አላህ ሀገራችን ሰላሟን መልሶ ወደ ነበርንበት ሰላማችን ተመልሶ የድሮ ሳቃችንና ማንነታችን የሚመለስበት ቀን ቅርብ አላህ ያድርገው። ከምሬ ነው ምላችሁ። ዘረኝነትን አስለመዳችሁን፣ እንድንከፋፈል አደረጋችሁን፣ ራስ በራሳችን እንድንባላ አደረጋችሁን። አብዛኛው እናንተ ቲክቶክ ላይ ያላችሁ ታዋቂ ተብዬዎች በጣም ታሳዝናላችሁ። እኔ እየቆራረጡ ባያመጧችሁና ባልሰማችሁ ደስ ይለኝ ነበር። ከምሬ ነው የምላችሁ። ግን ስሰማችሁ እየተቃጠልኩ ነው። አረ ቢስሚላ ያስጠላል ማለት ነው። ያስጠላል። ብቻ አላቅም ምን እንደምል። ሰላሙን አላህ ለሀገራችን ይመልስልን። አላህ ለሀገራችን ሰላሙን ይመልስልን። ሰላማችሁ ይብዛ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።